ፍልስፍናዊ ርዕሰ ጉዳዮች ላይ የምናደርጋቸው ውይይቶች በዩቲዩብ እንዲደርሳችሁ page ኣችንን subscribe ያድርጉ።
አራተኛው argument against the person ይባላል። ይሄ ብዙ ጊዜ ይደርስብናል ብዬ ገምታለሁ በዕለት ተዕለት ህይወታችን ላይ። Argument against the person ሁለት ሰዎች በሚመላለሱበት ጊዜ የሚከሰት fallacy ነው። አድማጭ ሳይሆን እዚህ ጋር ያለው መላሽ አለ። አንድ argument ይቀርባል፣ ሁለተኛው ሰውዬ ሌላ argument ይዞ ይመጣል። So ስሙን ራሱ ስታዩት argument against the person፣ argument against the argument መሆን ሲገባው መጀመሪያ argument ሲያቀርብላችሁ አንድ ሰው የዛን ሰው ንግግር attack በማድረግ ፋንታ ሰውየውን ራሱን attack ስታረጉት የሚመጣ fallacy ነው። So ሰውየውን attack የምናደርገው ስለምንጠላው አይደለም። አላማችን ምንድን ነው? ሰውየውን ዝቅ በማድረግ፣ ሰውየውን በማንኳሰስ ሀሳቡን ዋጋ ማሳጣት ነው። ስለዚህ ሀሳቡን በቀጥታ attack ማድረግ ሳንችል ስንቀር እኔ አላቅህም እንደ አንተ ይልሃል። ማን እንደሆንክ እኮ አውቃለሁ፣ የት አምሽተህ እንደምትገባ። አሁን ካወራሁት ጋር ምንም ግን እኔ ያወራሁት ኢትዮጵያ ውስጥ ለምሳሌ የቫት ያስፈልጋል ወይ፣ ተጨማሪ እሴት ታክስ ያስፈልጋል ወይ ስል ሰውየው ምን ሊለኝ ይችላል? እንዴ አንተ እኮ የቱ ለየት እንደምታመሽ አውቃለሁ። እኔን አሁን ሲያራክሰኝ ለሰሚው ምን አይነት ስሜት ይፈጥራል? እንደዚህ አይነት ህይወት ካለው ሰው የሚወጣ ንግግር መቀበል ትርጉም የለውም። So እኔን በማንኳሰስ ንግግሬን ማንኳሰስ፣ ይሄ በጣም fallacious ነው። ምክንያቱም በእኔ ንግግርና ለምሳሌ example ኣችን ላይ ለተማሪዎች የምንሰጣቸው example ላይ የኒቼ example አለ እንሰጣቸው ላይ የኒቼ philosophy አይረባም ይላል የሆነ ሰውዬ። አሁን የኒቼ philosophy ምንድን ነው? ብዙ አለው፣ ብዙ መጽሐፎች ጽፏል። ስለዚህ መጽሐፎቹ ውስጥ ያሉት argument ኦች የመጀመሪያ የኒቼ argument ነው። ከዛ ውስጥ ለምሳሌ God is dead የሚለውን ብንወስደው ኒቼ እንደዛ አለ። ስለዚህ አሁን የኒቼን argument attack ማድረግ ብንፈልግ እኛ God is dead የሚለውን ሀሳብ ነው እንጂ መምታት ያለብን የኒቼን ህይወት አይደለም። መላሹ ሰውዬ ግን ምን ይላል? ኒቼ ማለት እኮ ምንም የሞራል ሰብዕና የሌለው ጨብጥ ይዞት አብዶ የሞተ ሰውዬ ነው ነው የሚለው። አሁን እንዴ አሁን ሰው ሲሰማ ምንድን ነው? አብዷል። ስለዚህ ያበደ ሰው ፍልስፍና እንዴት ልቀበል እችላለሁ? የሞራል ሰብዕና የለውም። So እነዚህ የማዋረጃ ቃላቶች argument ኡን ምን ለማድረግ ያገለግላሉ? ዋጋ ለማሳጣት ያገለግላሉ። ግን argument ኡ bad ነው፣ fallacious ነው። ለምን? በሰውየው ንግግርና በሰውየው ህይወት መሃል ቀጥተኛ ግንኙነት የለም። አንዳንዴ ደግሞ ሰዎች አይሰድቡንም፣ መስደቡን ይተዉትና ሁለተኛ አማራጭ የሚጠቀሙት ምንድን ነው? ይሄኛው ad hominem abusive ይባላል በተለምዶ ሰዎችን በመስደብ ሰዎችን በማራከስ የምናደርገው abusive የሚባል ነው። ሁለተኛው circumstantial ይባላል። Circumstantial የምንለው ምንድን ነው የሚያደርጉት መሰላችሁ? እነዚህ ሰዎች ከህይወታችን ውስጥ hidden agenda ይፈልጋሉ። ይሄ ሰውዬ እንዲህ ሊል የቻለው እንዲህ አይነት ሀሳብ ወይም ዓላማ ስላለው። ለምሳሌ ዶክተር አብይ ኢትዮጵያና ኤርትራን ያስታረቀ ጊዜ አንድ የተወራ ወሬ ምንድን ነው? ዶክተር አብይ እኮ ገና ለገና የ Nobel Prize እሸለማለሁ ብሎ ነው አገሮቹን የሚያስታርቀው፣ Nobel Peace Prize አገኛለሁ ብሎ። አሁን የዶክተር አብይ argument ምንድን ነው? ኢትዮጵያና ኤርትራ ሰላም ማውረድ አለባቸው። አሁን ሁለተኛው ሰውዬ ሲመልስ attack የሚያደርግበት ማድረግ የነበረበት ንግግሩን ነው። ንግግሩ አይ ኢትዮጵያና ኤርትራ እንደው የሆነ ችግር ስላለ አሁን ባይታረቁ ጥሩ ነው ምናምን ብላ ብቻ attack ማድረግ የነበረብን እሱን ትተን ሰዎቹ ወደ ምን ሄዱ? ወደ ሰውየው ማንነት ሄዱ። ከዛ ምን አሉ? ሰውየው እኮ ለእነሱ አዝኖ ሳይሆን እሸለማለሁ ብሎ ነው። አሁን ወደ ምን ገባን ማለት ነው? Hidden motive፣ የሰውየውን ድብቅ አጀንዳ መሰርሰር እንጀምራለን። ስለዚህ ይሄም bad argument ነው። ምክንያቱም attack እያደረግን ያለነው ንግግሩን ሳይሆን ሰውየውን ራሱን ነው። ሰውየውን ራሱን attack ስላደረግን ይሄም fallacious ነው። ሶስተኛው you too ይባላል። ሶስተኛው ሰዎችን attack የማድረጊያ መንገድ you too ማለት ያው ስሙ ራሱ እንደምትረዱት አንተ ማድረግ ያልቻልከውን እኔን አርግ አትበለኝ ነው። ስለዚህ ለምሳሌ አሜሪካ ኢትዮጵያን ስትወቅሳት ያኔ ከለውጡ በፊት ኢትዮጵያ ውስጥ የሰብአዊ መብት ረገጣ አለ ስትል ኢትዮጵያ ምን ብላ ትመልስ ነበር? አሜሪካ ራሷ መቼ የጥቁሮችን መብት ታከብራለች? አሁን attack የምናደርገው argue የሚያደርገው ሰውየውን ራሱን ነው። ምን በማለት እኔን እንዴ ማለት የሞራል ብቃት የለህም ነው። ሐኪም ጋር ሄደህ ክብደት መቀነስ አለብህ ስንባል አንተ ራሱ 300 ምናምን ኪሎ አይደል የምትመዝነው? አሁን logical ግንኙነት የለውም፣ ግን emotionally ስናስበው አንድ ሰው ራሱ ማድረግ ያልቻለው ሌላውን አርጉ ማለት አይችልም የሚል impression ስለሚፈጥር ጥሩ argument ይመስላል፣ ግን logically bad።
አትኮርጁ እያለ የሚመክር አስተማሪ ከጓደኞቹ አጣርታችሁ ድሮ ይኮርጅ ነበር እሱ ብለን ብንከሰው argument ኡ bad ነው የሚሆነው። ምክንያቱም attack እያደረግን ያለ ነው ሰውየውን ነው። አምስተኛው በዚህ ውስጥ ያለ fallacy accident ይባላል። Accident ከስሙ ራሱ እንደምንረዳው ብዙ ጊዜ የሚመጣው ምንድን ነው? የሆነ ጠቅለል ያለ መርህ ይኖረንና ብዙ መርሆች ደግሞ እንደምናውቀው exception ኖች አሏቸው። So ይህንን አጠቃላይ መርህ ለማይመለከተው ቦታ ላይ apply ስናደርግ፣ ለ exception ኑ apply ስናደርግ የሚመጣ fallacy ነው። ስለዚህ ለምሳሌ ሰውን በቢላ መውጋት ወንጀል ነው ብሎ ስለዚህ የቀዶ ጥገና ሐኪሞች ወንጀለኛ ናቸው ማለት ነው ቢለን እና መርሁ ምንድን ነው የሚለው? ሰውን በቢላ መውጋት ወንጀል ነው የሚል መርህ አለ። ግን ይሄ መርህ የቀዶ ጥገና ሐኪሞች ላይ ይሰራሉ ወይ ብለን ስናስብ መርሁ apply የተደረገው exception ኑ ላይ ነው። So በዚህ ጊዜ accident የምትለዋ ቃል የመጣችው ምንድን ነው? መደምደሚያው ላይ የምታገኙት ሀሳብ accidental case ነው እንጂ የመርሁ አካል አይደለም። ለምሳሌ በኢትዮጵያ ሕገ መንግስት ማንኛውም ሰው የመኖር መብት አለው ይላል። Okay፣ እንደዛ ከሆነ ባለፈው ፍርድ ቤት ሞት የፈረደበት ሰውዬም የመኖር መብት አለው ማለት ነው ስንል አይ እሱ መርህ ውስጥ አይወድቅም። እሱ exception ስለሆነ ምን ይሆናል? Argument ኡን weak ያደርገዋል ማለት ነው። ስለዚህ accident ን የምናገኘው ለምሳሌ በሰዓት ከ40 ኪሎ ሜትር በላይ መንዳት ያስቀጣል። ስለዚህ አምቡላንሱ በ50 ኪሎ ሜትር ሲሄድ ቅድም በሰዓት 50 ኪሎ ሜትር ይቀጣል ማለት ነው። እንደዚህ አይነት መርህን exception ላይ apply ማድረግ የሚያመጣው fallacy accident የምንለው ነው። ስድስተኛው straw man ይባላል። Informal fallacy ውስጥ ካሉት ውስጥ ሰፋ ያለ ባህሪያት ካሉት ውስጥ አንዱ straw man ነው። Straw man ልክ እንደ argument against the person እሱም ሁለት ሰዎች በሚያደርጉት ፍጭት የሚፈጠር fallacy ነው። Straw man፣ straw ታውቃላችሁ? Straw ይሄ እንትኑ አይደለም፣ የሆነ ክፍል ጁስ መምጠጫው ብሎኛል። ምንድን ነው በአማርኛ? ሰንበሌጥ ነው ገለባ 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 ያ ገለባ። አሁን straw man ስንል አንድ ሰው ብዙ ጊዜ የሚገልጸው weak ነት ነው፣ ደካማነት። ስለዚህ አሁን straw man የሚባለው fallacy የሚያሳየው ምንድን ነው? ደካማ የሆነ argument ነው። እንደውም በአማርኛ ጥሩ ተረት አለው፣ አህያውን ፈርቶ ዳውላውን አይነት ነገር ነው። So ምንድን ነው የሚደረገው? አራት step ኦች አሉት straw man። ለተማሪዎች ሳስተምራቸው በዝርዝር ግን ዋና ሀሳቡን ልንገራ። የመጀመሪያው step ምንድን ነው? Original argument ይቀርባል። ይሆናል ምንም አይነት argument ሊሆን ይችላል። ለምሳሌ ውርጃ ህጋዊ ምንድን ሞራል ነው አይደለም፣ የሞት ቅጣት መወገድ አለበት የለበትም፣ ብቻ የሆነ argument እኔ ይዤ ይቀርባል። አሁን ሁለተኛው ሰውዬ ሲመልስ ይህንን የኔን argument አልወደደውም፣ እኔንም attack አያደርገኝም። እንደዛ ከሆነ argument against the person ነው የሚሆነው። ስለዚህ ሁለተኛው ሰውዬ ምንድን ነው የሚያደርገው? Argument ኤ አልወደደውም፣ ግን ጠንካራ ነው፣ attack ማድረግ አልቻለም። በቂ ማስረጃ የቀረበለት ጠንካራ argument ነው። ስለዚህ ምን ላድርገው? Argument ኡን ማዳከም አለብኝ። Argument ኡን ወደ straw man መቀየር አለብኝ። ወደ straw man ስቀይር ምንድነው የምጠቀመው technique? ብዙ ጊዜ distort ነው የሚያደርጉት። Distort፣ ማዛባት፣ ማጣመም። Argument ኣችንን ሲያጣምሙ ደግሞ ሰዎች የሚጠቀሙበት ዘዴ ብዙ ጊዜ ማጋነን ነው፣ exaggeration። ምክንያቱም extreme የሆኑ position ኖች attack ለማድረግ ቀላል ናቸው። ብዙ ጊዜ ለምሳሌ ትምህርት አያስፈልግም የሚልንም ሰው attack ማድረግ ቀላል ነው። 24 ሰዓት መማር አለብን የሚለውንም ሰውዬ attack ማድረግ ቀላል ነው። Balanced የሆኑ argument ኦች ግን ብዙ ጊዜ ጠንካራ ናቸው፣ attack ለማድረግ ይከብዳሉ። ስለዚህ ሰውየው የእኛን argument ለማዳከም ምን ያደርገዋል? ይለጥጠዋል። ከሆነው በላይ አስመስሎ ያቀርበዋል። እንደዛ ሲሆን distort፣ ትክክለኛ ቅርጹን ያጣል። ስለዚህ ሁለተኛው የመጀመሪያ original argument ይቀርባል። ሁለተኛው step ላይ ያ argument distort ይደረጋል፣ ይዛባል፣ ትክክለኛ ቅርጹን እንዲያጣ ይደረጋል። ከዛ ሶስተኛው step ላይ ምንድነው የሚያደርገው? ይሄንን የተዛባ argument attack ያደርገዋል። Distorted የሆነው argument attack ይደረጋል። ከዛ የሚያስቀው part straw man ላይ አራተኛው step ላይ ግን ምንድን ነው የሚለው? Original ኡን argument መትቼዋለሁና አትቀበሉት ነው የሚለው። So original argument ኡ ተጣሟል። የተጣመመው argument ይመታል። ከዛ መጨረሻ ላይ የመታሁት ግን የእሱን ዋናው፣ ስለዚህ ዋናውን argument አትስሙ።
ጠንቃቃ ካልሆንን፣ ካላስተዋልን፣ ሰውየው የውሸት argument ፈጥሮ እሱን መትቶ ዋናውን ሰውዬ መትቻለሁ እያለ እንደሆነ ካልተረዳ የእውነትም የእኛን argument ዋጋ ያሳጣው ሊመስለን ይችላል። ስለዚህ በጥንቃቄ ሰውየው attack እያደረገ ያለው የትኛውን argument ነው ብሎ መፈተሽ ያስፈልጋል ማለት ነው። So ለምሳሌ አሁን ለዚህ አንድ example የምንሰጠው ላይ ምን ይላል? ብዙ ሰዎች ምን ብለው argue ያደርጋሉ? በመንግስት ትምህርት ቤቶች ውስጥ ጸሎት መቅረት አለበት የሚል argument አላቸው ሰዎች። ይሄ original argument ኡ ነው። አሁን ይሄ argument ስታዩት reasonable ነው አይደል? መንግስት ትምህርት ቤት ከተለያየ እምነት የሚመጡ ሰዎች ስላሉ ምንም ጸሎት መኖር የለበትም። አሁን ይሄን argument reason ግን የሆነ ሰው አልወደደውም፣ attack ለማድረግ ደግሞ ከብዶታል። ለምን? ጥሩ argument ነው። ስለዚህ ምን ያደርጋል? እነዚህ ሰዎች እኮ እኛ አገር እምነት ሊያጠፉ ነው የተነሱት። አሁን እነሱ ያሉት ምንድን ነው? መንግስት ትምህርት ቤት ጸሎት ይቅር ነው። እሱ ግን ወደ ምን ያጣምመዋል? አገራችን ውስጥ እምነት አልባነትን ለማስፋፋት ነው የተነሱት። አሁን እምነት አልባነትን እንደሚሰብኩ ሲያደርገው ይሄ straw man ነው፣ distorted የሆነው argument ነው። እምነት አልባነት ለኢትዮጵያ ጠቃሚ ነው፣ ለኢትዮጵያ ጥሩ ነው አረገው ማለት ነው። ከዛ ሶስተኛው step ላይ ምንድነው የሚያደርገው? እምነት አልባነት የሚያመጣውን effect ኦች ይዘረዝራል። ለምሳሌ ሰዎች እምነት ከሌላቸው morality ይጠፋል። ሃይማኖት ከጠፋ ሞራል የለም። ሰዎች እርስ በርስ የሚኖራቸው relationship በጣም ይሻክራል። እንደገና ደግሞ ሰዎች በ spiritual God ማመን ትተው በ material God፣ በብር በምናምን ማምለክ ይጀምራሉ። ስለዚህ እነዚህ ነገሮች ምን ያሳያሉ ማለት ነው? አለማመን መጥፎ መሆኑን ያሳያሉ ይለናል። ከዛ መጨረሻ ላይ ምን ይለናል? ስለዚህ የእነዚህ argument ኦች አይረባም ማለት ነው። የእነዚህ ሰዎች argument አይረባም ማለት ነው። አሁን መንግስት ትምህርት ቤት መጸለይ ወይም እነሱ ያሉት ምንድነው? መንግስት ትምህርት ቤት ጸሎት ይቅር ነው። መንግስት ትምህርት ቤት ጸሎት መቅረቱ ምን ችግር እንደሚያመጣ አላስረዳንም። ይሄ ሰውዬ ምንድን ነው ያደረገው? ራሱ የፈጠራትን ዳውላ መታትና ከዛ አህያውን መትቼዋለሁ ነው የሚለን። ስለዚህ ይሄ straw man fallacy ይባላል። በማጋነን ለምሳሌ ኢትዮጵያ ውስጥ ነጋዴዎች ታክስ በዝቶብናል እና ታክስ ይቀነስልን ሲሉ መንግስት ምን ሊል ይችላል? የዚህ ሀገር ነጋዴዎች እኮ ፈጽሞ ታክስ መክፈል አይፈልጉም። አሁን የእነሱን argument ይለጥጣል። ታክስ ይቀነስን፣ ወደ ታክስ አንፈልግም። ከዛ በኋላ ታክስ አለመክፈል የሚያመጣውን ችግር ይዘረዝራል። እንዴ ታክስ ካልከፈላችሁ መንገድ እንዴት ሊሰራ ነው፣ የ infrastructure ምናምን ይልና ከዛ መጨረሻ ላይ ታክስማ መኖር አለበት አይልም። መጨረሻ ላይ ታክሱን አልቀንስም ነው የሚለው። ወደ መጀመሪያው argument ኣቸው ይመለሳል። ግን ታክስ አለመቀነሱ ለምን ልክ እንዳልሆነ አይደለም ያስረዳው። ያስረዳል፣ ምንድን ነው ያስረዳል? ታክስ መኖሩ ጥቅሙን ነው። ያቺ argument ደግሞ የራሱ ፈጠራ ነች እንጂ የዋናው argument አካል አይደለም። So እኔ ታክሲ ውስጥ ለምሳሌ አንድ ያጋጠመኝ straw man fallacy፣ ጋቢና ቁጭ ብዬ የሆነ መዝሙር ተከፍቷል እና መዝሙሩ በጣም ጮኋል እና በጣም ሲጮህ ከአቅሜ በላይ ሆነና ሾፌሩ ልትቀንሰው ትችላለህ አልኩት። አሁን ልክ እኔ original argument ኤ ምንድን ነው? ድምፁ ጮኋል ነው፣ ይቀነስ ነው፣ ጆሮዬን ያመኛል። So ገና ሲጀምር እሱ ያለኝ ምንድን ነው? እንዴ መዝሙር እኮ ነው። አሁን argument ኤ ተጣመመ። አሁን ችግሬ ከድምፁ መሆኑ ቀረና ከምኑ ሆነ? ከመዝሙሩ ሆነ። ስለዚህ አሁን ለምሳሌ የተከፈተው መዝሙር የሆነ ሃይማኖት ይሆናል፣ እኔን ከሆነ ሃይማኖት ጋር attach ያደርገኛል። ከዛ ብዙ አወራ። በራሴ ታክሲ ውስጥ የፈለግኩትን መክፈት መብቴ ነው። የራስህን መኪና ገዝተህ ክፈት። ወረደብኝ። እውነቱን ነው እኮ ያወራው ነገር ሁሉ እውነት ነው። ሰው ታክሲ ውስጥ ገብቼ የእንትናን አርግልኝ የእንትናን ማለት አልችልም። ችግሩ ግን ምንድነው? የኔ መጀመሪያ original ጥያቄ እሱ አልነበረም። ከዛ መጨረሻ ላይ ያለኝ ምንድን ነው? ድምፁ አይቀነስም፣ መዝሙሩን አልቀይርልህም አይደለም ያለኝ፣ ድምፁ አይቀነስልህም። ያስረዳኝ ለምን መዝሙሩ እንደማይቀየር ነው የሚለኝ ግን አይቀነስልህም ነው። እና ብዙ ጊዜ እንደ ካላስተዋልነው ሰዎች የእውነት argument ኣችንን attack ያደረጉብን ይመስላል። Really ስናስተውለው ግን የምናገኘው ምንድነው? Attack የሚያደርጉት ራሳቸው የፈጠሩትን የገለባ ሰው ነው። ከዛ በኋላ ለአድማጩ ግን በቃ አያችሁ የእነሱ argument አይረባም ሲሉ የእውነትም አለመርባቱን ያሳዩ ይመስላል። እና ይሄ ሌላ ዘዴ ነው። Argument ን bad የሆነውን argument good አስመስለው ሰዎች የሚያቀርቡበት ሌላ ዘዴ ነው።